በመካከላቸው ያለው የጋራ አብሮነትና የደም ትስስር የሁለቱን ሕዝቦች ልዩነት ለመለየት እስከሚያስቸግር ድረስ ዘመናትን በጋራ አልፈው ዛሬ ላይ ደርሰዋል። ባለፈው መስከረም ወር የተፈጠረው አንድ አጋጣሚ ግን በመስቃንና ማረቆ ሕዝቦች ዘንድ ካለው የአብሮነት እሴት በተቃራኒ በነዋሪዎቹ መካከል ግጭትን ፈጥሮ ስጋትን አስፍኗል። ያለመግባባቱ ደግሞ 32 ሺዎችን አፈናቅሎ ዛሬም ድረስ ያለ ረፍት ይሰሩ የነበሩ እጆች የሰው እጅ ጠባቂ ሆነው ይገኛሉ።
ይሄ ግቢ ከገባን 5 ወር ነው። በከፊሉ ትንሽ ትንሽም ልብስ አላጣንም፣ በአቅሙ ያህል ምግብም አላጣንም። ግን ራሳችን ሰርተን መብላት የሚያክል ነገር የለም።
ከ5 ወራት በፊት በመስቃንና ማረቆ ወረዳዎች መካከል በተነሳ ግጭት ምክንያት የበርካቶች ሕይወት ማለፉ ይታወሳል። ከዚህ ግጭት የተረፉት ደግሞ ወደዚህ አካባቢ ተፈናቅለው ኑሯቸውን በመጠለያ አድርገዋል። እነዚህ ግለሰቦች ታዲያ አሁን ላይ ድጋፍ እየተደረገላቸው ቢሆንም ዘላቂ መፍትሄን ግን ይሻሉ።
ቦታችን እንግባ። ይኸው ሰርተን የምንበላ የነበር ሰው ይኸው ታስረናል። እስር ቤት ነው ያለ ነው። ማረማ ነው ይሄ ያለንበት። የዚህ መፍትሄያችን ይፈልግልን መንግስት ነው።
ቀያችን ተመልሰን ተከብሮልን ቦታችን ገብተን አርሰን እንደፊቱም ሰርተን ብንበላ ይሻለናል። እኛ የመንግስት እጅ እስከ መቼ እናያለን?
ከ540 በላይ አባወራዎች በጉራጌ ዞን አስተዳደር በኩል የ6 ወራት የቤት ኪራይ ተከፍሎላቸው መስቃን ወረዳ ኢንሴኖ ከተማ ውስጥ ይገኛሉ። የተፈናቃዮችን የጉዳት መጠን የሚያጣራ ቡድን ተቋቁሞ ስራውን ስለማጠናቀቁ ነው የጉራጌ ዞን አስተዳደር የሚናገረው።
ሰው መልሶ ለማቋቋም፣ በቋሚነት ለማቋቋም ምን ያስፈልገዋል የሚል ነገር ሰው የመለየት ስራ ተለይቷል። ሁለተኛ፣ ቤቱ የተቃጠለባቸውን ቤት ገምቶ የመገመት ስራ አንድ team ተቋቁሟል። 40 የሰው ኃይል ያለው፣ የተለያየ professional የቤት ግምት የሚገምት፣ ሳር ቤት አለ፣ ቆርቆሮ ቤት አለ። እንደገና የጠፉ ሀብቶች አሉ፣ ከብቶች፣ የተለያዩ ለጭነት የሚገለግሉባቸው እንስሳዎች፣ መኖሪያ ቤቶቻቸው በሙሉ የሚገምት፣ ገምቶ ለመንግስት የሚያቀርብ አንድ technical team ተደራጅቶ ይህን almost እየጨረሰ ነው።
ግለሰቦቹን በዘላቂነት እንዲቋቋሙ ለማድረግ የሚደረገው ጥረት ከዞኑ አቅም በላይ በመሆኑ ከክልሉ አደጋ መከላከልና ዝግጁነት ኮሚሽን ጋር በጋራ እየተሰራ ስለመሆኑም ነው የተጠቆመው።
በተለይ ሀብት ንብረታቸው የወደመባቸው የሚቋቋሙበት ሀብት የመፈለግ ጉዳይ ላይ ከክልሉ አደጋ ዝግጁነት ኮሚቴ ጋር communicate እያደረግን ነው። በዞን ደረጃ ከባድ ስለሆነ ማለት ነው።
ቀድሞ ለተከሰተው ግጭት ምክንያት የነበሩ ግለሰቦች አሁንም ድረስ በድርጊታቸው በመቀጠላቸው መልሶ ማቋቋሙን ፈታኝ እንዳደረገው የዞኑ ዋና አስተዳዳሪ ተናግረዋል። በዚህም የክልሉ ልዩ ኃይል ከመከላከያ ሰራዊት ጋር በመሆን ክትትል እያደረገ ስለመሆኑም ተጠቁሟል።